የመጀመሪያው የሀገር ረብሻ ምክንያት የምትሆኑት እናንተ ነው። በግዴለሽነት የምታቦኩት ነገር ካለ አቁሙ። በግዴለሽነት ቤተሰብ እያስለቀሳችሁ የምትኖሩ፣ እያንዳንዱ ሰው ቤት ውስጥ ያለው የባልና ሚስት ጠብ ቤታችሁ የሚሞላውን ነገር ልንገራችሁ። አንደኛ ምሬት እኔ እላለሁ፣ ቤተሰቤን ሰብስቤ ሁል ጊዜ ባል ሄዶ የሚያጠፋው ጥፋት ቤተሰቡን አይወስንም። እድሉን ያገኛል፣ ይገባና ልጆቹ ላይ mark ያደርጋል። አለበለዛ መግባት አልነበረብን። ከልጆች ጋር ችግር ካለ ቶሎ ፍታ። ሚስቶች ከልጆቻችሁ ጋር በችግሩ ላይ 2% ጥፋት አጥፍተህ እባክህ ዶክተር የቆሽትና እናውጣልኝ ይባላል። የቤተሰብን መንፈስ የማይጠብቅ ሰው የቤተክርስቲያንን መንፈስ ይጠብቃል ብዬ ነው ያልኩት። የቤተሰብ ህይወት የማህበር ህይወት በህብረት ነው የምንሰራው። ልክ እንደ አንድ ቡድን፣ እንደ አንድ team፣ ልክ አንድ የኳስ team አንዱ በመካከል ቢቀር የ team ኡን ውጤት እንደሚያበላሽ። ስለዚህ ባሎች ማወካችሁን ማቆም አለበት። ሚስቶች እንደዚሁ፣ ልጆችም እንደዚህ። እያንዳንዱ ሰው አንዱ አንዱን መጠበቅ አለ፣ መጠባበቅ አለብን። እኔ የምፈልገው፣ እኔ ደስ የሚለኝ፣ እኔ የምወደው፣ እኔ የማልወደው የሚባል ነገር የለም። የ team work ነው የቤተሰብ ህይወት፣ የማህበር ህይወት፣ የ group ህይወት ነው። አንድ ላይ የምናስበው ህይወት። ከገቡ በኋላ selfish ሆኖ እኔ አልወድም፣ እኔ ደስ የሚለኝ፣ እኔ ስናደድ፣ እኔ የማልወደው የሚባል ነገር የለውም። ለዚህ ነው ወደ ጋብቻ ከመግባታችን በፊት እዛ team ውስጥ ገብቼ የ team ኡን ነገር በትክክል መጠበቅ እችላለሁ ወይ ብለን። ስለዚህ የማህበረሰብ ሰላም የሚጀምረው ከቤት ነው። ብዙ ጊዜ እናገራለሁ፣ ሬዲዮንም ላይ አንስቻለሁ። እዛ ጋር ያለው የቤተሰብ ህይወትና ህብረት ሲበላሽ ይሄ ሀገር ላይ የምታዩት በሙሉ መዘበራረቅ ከዛ ነው የሚወጣው። ሀገር ላይ ከሰማይ የወደቀ ረብሻ የለም። የተረበሹ ቤቶች ሲደመር የተረበሸ ቤት ሲደመር የተረበሸ ቤት የተረበሸ ሀገር ባለቤት ነው የሚያደርገው። ስለዚህ ሀገርንም የምታስቡ ከሆነ፣ ስለ ሀገር ሰላም የምትጸልዩ ከሆነ ጸሎታችሁም ጥሩ ነው፣ ግን ቤታችሁን check። የተረበሸ ቤተሰብ ይዛችሁ የተረበሸ ሀገር ባለቤት ነው የሚያደርጋችሁ። የተረበሸውን ቤት ማስተካከል ስትጀምሩ የተረበሸው ሀገር መስተካከል ይጀምራል። አሁን የሞኝ ስራ መስራት የለባችሁ። ጅሎች እንዳትሆኑ። የረበሻችሁት ቤት ካለ የመጀመሪያው የሀገር ረብሻ ምክንያት የምትሆኑት እናንተ ነው። የተረበሹ ሰዎች ከየትም አይደለም የመጡት፣ ከቤት ውስጥ። ስለዚህ ይህን ቆም ብሎ ማሰብ ያስፈልጋል። ስለዚህ የማህበረሰቡን ሰላምና ደህንነት፣ የሀገርን ደህንነት ጠብቃለሁ ካላችሁ እያንዳንዱ ሰው ወደ ቤት ገብቶ የቤተሰቡን spirit መጠበቅ አለ። የሚናገረውን ነገር መጠበቅ አለ። የሚኖረውን ኑሮ መጠበቅ። በግድ የለሽነት የምታቦኩት ነገር ካለ አቁሙ። ስለዚህ ሁላችንም በንቃት የሰውነታችንን ክፍል ደህንነት እንደምንጠብቅ፣ አውራ ጣትህን ሲያምህ conscious እንደምትሆን፣ አይን ድብዝዝ ብሎ እንደሚያይ፣ አይምሮ እንደሚጨነቅ፣ ሰውነትህ በሙሉ ሐኪም ቤት ለመሄድ እንደሚቸኩል፣ እግር ተነስቶ ምን አሮጠው አልታመመም ለምንድን ነው የሚሄደው? ኩላሊትህን የሆነ ነገር ሲሰማ፣ ወደ ጨጓራን የሆነ ነገር ሲሰማ እግር ምን አግብቶት ነው ሮጦ ሐኪም ቤት የሚሄደው? ምክንያቱም የጨጓራ ደህንነት የሰውነት ሁሉ ደህንነት እንደሆነ ስለሚታወቅ ነው። አንድ አካል ስለሆነ ነው። አውራ ጣትን እንቅፋት ድብን አድርጎ መጥቶት አፍ ምን አግብቶት ነው የሚለው? ምን አግብቶት ነው እጅ እንዲህ እንዲህ የሚለው? ምን አግብቶት ነው አይን የሚያለቅሰው? ምን አግብቶት ነው ራስ የሚታመመው? ለምንድን ነው የሚተኩሰው? አንድ ስለሆነ። ስለዚህ እያንዳንዱ ሰው የቤቱን አባላትና የቤተሰቡን ኑሮ መጠበቅ አለበት። ሁሉም ሰው ኃላፊነት መውሰድ አለበት። የማህበር ኑሮ ስለሆነ፣ team work ስለሆነ የ team ኡን spirit መጠበቅ አለበት። Team ኡን ድል እንዲያደርግ ነው እንጂ መርዳት ያለብን እንዲሸነፍ ምክንያት መሆን የለብን። አሁን ቤት የሌለውን church አንፈልገው። የመንፈስን አንድነት ለመጠበቅ ትጉ ነው የተባለ። የመንፈስ አንድነት ስጠን ተብሎ አይጸለይ። ሰጥቷል ጌታ። የሰጠው ስለሆነ የሰጠውን ነገር መጠበቅ። አሁን ሰውነት ስጠን እግዚአብሔር ወይ አካላት ስጠን ይባላል እንዴ? የተሰጣችሁን ነገር መጠበቅ ነው። የቤተሰባችንን አባላት spirit መጠበቅ አለ። በግዴለሽነት ቤተሰብ እያስለቀሳችሁ የምትኖሩ፣ በግዴለሽነት እናንተ የፈለጋችሁትን እያደረጋችሁ የሚስቶቻችሁን ህይወት የባሎቻችሁን ህይወት እየበጠበጣችሁ የምትኖሩ፣ የወላጆቻችሁን ህይወት እየበጠበጣችሁ የምትኖሩ፣ የ team ኡን spirit የምታበላሹ፣ ቅስም የምትሰብሩ፣ በጋራ መጠበቅ ያለበትን አንዱ አንዱን ነገር ጠብቆ መኖር ያለበትን ሁኔታ በግዴለሽነት እያበላሻችሁ ያላችሁ፣ የሚለፋ አባት ያለበት፣ የምትለፋ እናት ያለችበት፣ የሚለፉ የሚታትሩ ልጆች ያሉበት ቤት ውስጥ እየሰከርክና ነገሮች እያበላሸ የ team ኡን spirit የምታጠፋ ከሆነ fair አይደል፣ ግዴለሽነት ነው። ይሄ ጨለምተኝነት፣ የተዘጋ mind ውጤት። እግዚአብሔር ማስተዋልን ይስጥ፣ ያስተውሉ ዘንድ አይምሯቸውን ከፈተላቸው። እያንዳንዱ ሰው ቤት ውስጥ ያለው የባልና ሚስት ጠብ የባልና ሚስት ብቻ እንዳልሆነ ማወቅ አለ። የልጆችን ረብሻ እንደሚፈጥርባቸው፣ ኃይለኛ trauma እንደሚሰጥ፣ የሚስት ግዴለሽነት የሁሉም እንደሆነ፣ የባል ግዴለሽነት የሁሉም እንደሆነ፣ ጠቦቻችን የሚፈጥሩት ችግር እንዳለ ማወቅ አለብን። እኔ ደስ የሚለኝና እኔ የሚመስለኝ እያላችሁ የፈለጋችሁትን እያደረጋችሁ እየተጋጫችሁ የምትኖሩ ሰዎች እያወካችሁ ያላችሁት ሀገር፣ እያወካችሁ ያላችሁት ሕዝብ። ማበኔ ምን አገባው ብላችሁ በር መቆለፋችሁን ነው ያሰባችሁት። No፣ እዛ ቤት ውስጥ እየበጠበጣችሁ ያላችሁት ሀገር። ዛሬ በተበጠበጠ ቤት ውስጥ ያደጉ ልጆች ወጥተው ሰላም መስጠት አልቻሉም። ከየት ያመጡትን? እናቱ እየተንፏቀቀች በጥፊ በዱላ ደም በደም እየሆነች ስትጎተት ያየ ልጅ ምን አይነት ባል ነው የሚሆነው? ምን አይነት አባት ነው? ሀገሩን ያፈረሳችሁት ቤት ውስጥ። ስለዚህ team ኡን spirit ተናድጄ ነው ምናምን አይሰራም። ተናድጄ ነው ብሎ እግሬ ግንጥል ብሎ ወንዝ ይገባል። በወጉ ነው ሁሉም ነገር በስርዓትና በወጉ ሲሆን ጥሩ ነው። ስለዚህ የቤታችንን team spirit ለመጠበቅ የምንናገረውን እንኳን ሳይቀር መጠንቀቅ አለ። ማነጹን እርግጠኛ መሆን አለ። ባል ሲናገር ሚስቱን ማነጹ፣ ልጆቹን ማነጹ፣ ሚስት ስትናገር ባሏን ማነጿ፣ ልጆቿን ማነጿ እርግጠኛ መሆን አለ። አለበለዚያስ ፓስተር ቸሬ እንደዚህ ባናረግስ? ይህን ማናረግ ከሆነ ለቤዛ ቀን የታተማችሁበት ቅዱሱ የእግዚአብሔር መንፈስ ያዝናል ይላል። ጠብቁት የተባላችሁ መንፈስ ቅዱስ ያዝናል። እርሱ እግዚአብሔር እሱ ካዘነ ቤታችሁ የሚሞላውን ነገር ልንገራችሁ። አንደኛ ምሬት፣ ንዴት፣ ቁጣ፣ ጩኸት፣ ስድብ ቤታችሁን ይሞላው። እነዚህ ነገሮች የመንፈስ ቅዱስ ያዘነባቸው ሰዎች ውጤቱ ይሄ ነው። የምትቀበሉት ውጤት Holy Spirit ሲያዝን መንፈስ ቅዱስን ጠብቁት የተባላችሁትን ግዴለሽ ሆናችሁ እንደፈለጋችሁ ስታደርጉ ባል አይደለም ሚስት አይደለም መንፈስ ቅዱስ ያዝናል። መንፈስ ቅዱስ immediately ሲያዝን ቤታችሁ እነዚህ ነገሮች ጢም ብለው ይሞላሉ። የምሬት ቤት ይሆናል ቤታችሁ፣ የንዴት ቤት ይሆናል፣ የጩኸት ቤት ይሆናል፣ የስድብ ቤት ይሆናል፣ የምሬት የእርስ በርስ የመናቆር ቤት ይሆናል። እዛ ቤት ውስጥ የሚያድጉትን ልጆችም አብራችሁ አስቡ። እኔ እላለሁ ቤተሰቤን ሰብስቤ ሁል ጊዜ እኔ ወጥቼ ነገር ይዤባችሁ አልመጣም። እኔ ወጥቼ መከራ ይዤባችሁ አልመጣም። እኔ ወጥቼ ስማችሁን የሚያጠፋ የሚያበላሽ ነገር አልሰራም። አደራችሁን ብዬ ጠይቃለሁ። ውላችን ይሄ ነው። አንቺም አንተም አንተም ሁላችንም በየሄድንበት በየተሰማራንበት እግዚአብሔር እንዳያዝን፣ የቤተሰቡ መንፈስ እንዳያዝን፣ team spirit ኡ እንዳይሰበር እንጠብቅ፣ እንጠባበቅ። እኔ ደስ የሚለኝ እኔ የሚመስለኝ ብዬ ወጥቼ የማደርገው ነገር ቤተሰቤን እንደሚመለከት አስቤ እወጣለሁ፣ እገባለሁ። ይህን ስንቶቻችሁ ታደርጋላችሁ? የምታደርጉት ነገር የቤተሰባችሁን እንደሚወስን፣ የምትወስኑት ውሳኔ የቤተሰባችሁን ነገር እንደሚወስን ስንቶች ይህንን በማስተዋል ማድረግ። ታወከ ቤተሰብ ካላችሁ ቆም በሉና መንፈሱን ንስሐ ግቡ፣ አርቁ። የት ጋ ነው ችግር ያለ? ህመም የት ጋ ነው ያለ? ሰውነታችሁ ሲያተኩሳችሁ ምንድን ነው የሆንኩ የሆነ ነገር ትላላችሁ። ምን ሆንክ ሲባል ትንሽ ራሴን አሞኝ። ራሱ የታመመ ሰው ራሱ እንደታመመ ያውቃል። እዚች ጋ አሞኛል ካለ እዚች ጋ እንደታመመ ያውቃል። እዚች ጋ ለታመመው ሰውዬ ሰውነት በሙሉ ነው ኃላፊነት የሚወስደው። ባል ሄዶ የሚያጠፋው ጥፋት ቤተሰቡን አይወስንም? ሚስት ሄዳ የምታጠፋው ጥፋት የቤተሰቡን ሁኔታ አይወስንም? ልጆች ሄደው የሚያደርጉት ነገር የቤተሰቡን አይወስንም? ማለት ምን ማለት ነው ይሄ? እኔ ደስ አይለኝም፣ እኔ አልወድም ብሎ እንዴት ተገንጥሎ እጅ እንዴት ይሆናል? ስለዚህ ይህን ስናደርግ የ team spirit ከሆነ ቤታችን ያለው፣ ባልና ሚስት ተቀያይመው ከሆነ ቤት ውስጥ ያሉት ቶሎ ይቅርታ መጠያየቅ አለ። ለምን የእነሱ መቀያየም ቤት ውስጥ የሚኖሩት ልጆች ላይ ተጽዕኖ አለው የለውም? አይረብሽም? ይረብሽ። አያውክም? ያውክ። ስለዚህ በተቻለ መጠን ቶሎ ብለው ባልና ሚስት ይሄን ኃላፊነት መውሰድ አለ። ተጣልተው ሲቀሩ መካከል ላይ ዲያብሎስ እድሉን ያገኛል። ይገባና ልጆቹ ላይ mark ያደርጋል። ስለማይወዷችሁ እኮ ነው፣ በአንተ ምክንያት እኮ ነው፣ በአንቺ ምክንያት እኮ በቃ ችግር እንደማይፈታ ልጆቹ አይምሮ ውስጥ ይሳላል። ዲያብሎስ እድል ያገኝና ቤተሰቡን ፈንጅ ጥሎበት ያፈራርሰዋል። እሱን ሲያፈርስ ሀገር እንደሚያፈርስ፣ እሱን ሲያፈርስ ቤተክርስቲያን እንደሚያፈርስ እዛ ጋር የተመቱ ሰዎች ናቸው እዚህ የሚረብሹ፣ እዛ ጋር የተመቱ ሰዎች ናቸው ሀገር ላይ የሚረብሹ። ወገኖቼ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ፣ ትጋት ጠዋት ተነስተን መትጋት አለ። ጠዋት ተነስቼ እኔ የሚመስለኝ እኔ ደስ የሚለኝ ሳይሆን የ team ኡን spirit እኔ የምፈልገው ብቻ ምል ከሆነ የ team ኡን spirit እያበላሸው ቡድኑ እንዲሸነፍ አረ። ስለዚህ daily ስትኖሩ ትጋት ነው የተባለ፣ ትጉ ነው የተባለ። አንድነት ለመጠበቅ አንዳንድ ጊዜ እናንተ የሚያምራችሁ ነገር ቢሆን እንኳን ገባችሁ ያለው ሚስት ወይ ባላችሁ ደስተኛ ካልሆነ hold up team ኡን spirit ነው። የእኛን ብቻ እያዳመጥን የምንፈረጥጥ ከሆነ ዋጋ ያስከፍላል። የ team ኡን spirit መጠበቅ፣ አንድነቱን መጠበቅ በተቻለ መጠን ጊዜ መውሰድ አለብን። ስጋችንን በጥርሳችን መንከስ አለበለዛ መግባት አልነበረብን። ገባን። አሁን ቤት እኮ እያወከ ያለው ግዴለሽ ሰዎች፣ ግዴለሽ እስከ ሌሊቱ 9 ሰዓት መሸታ ቤት የሚያሳድር ድብን ብሎ ጠንብዞ ሲመጣ ቤት ውስጥ የተኙ ስድስት እና ሰባት ልጆች ሚስቱን ጨምሮ ሲታወኩ ምንም የማይመስለው ማመኔ በእኔ ምን አገባው የሚል እምቦቅቅላ ባለዳይፐር ህፃናት ኃላፊነት የማይወስዱ ግዴለሾች ገንጥለው ራሳቸውን ከአካል ላይ የሚያንቀሳቅሱ እነሱ ሰዎች ናቸው ሀገር እየረበሹ፣ እነሱ ሰዎች ናቸው ቤት እንዳይታከም አድርገው የያዙ። እንደዚህ የሚባል ነገር የለም። ያማረንን ሁሉ እንዴት እንሆናለን? አለቀ፣ በቃ አለቀ። ፈቃዳችንን ጥለን የመጣን አለቀ። እኛ ደስ የሚለን የሚመስለንን የምናደርግበት ጊዜ አብቅቷል። የአሕዛብን ፍቃድ ያደረጋችሁበት የቀደመው ዘመን ይበቃላል፣ ይበቃል። በመዳራት፣ ጣዖት በማምለክ፣ በስካር፣ በልዩ ልዩ ያለፋችሁበት ያለፈው ዘመን ይበቃል። ስለዚህ የመንፈስን አንድነት ለመጠበቅ ትጉ። ስለዚህ አባት ከልጆች ጋር ችግር ካለ ቶሎ ፍታ። ሚስቶች ከልጆቻችሁ ጋር፣ ወላጆች ከእርስ በርሳችሁ ያላችሁን ነገር ቶሎ የ team ኡን spirit አታበላሹ፣ ውጤት ይበላሽ። ዛሬ በጣም በእልህ የተያያዙ ባልና ሚስቶች ያሉበት ቤት ውስጥ ያሉ ልጆች ሁሉ ተበልተዋል። አብዛኞቹ ተበልተዋል። በሱስ ተበልተዋል። በአጋንንት ተበልተዋል። ሰዶ ማሳደድ ውስጥ እንዳትገቡ። ዛሬ እነሱ ያበላሹትን ነገር ለመስራት ግራ የገባቸው ማዕት ሰልፈኞች አሉ። ኑና እዩ። ማስተካከል ያቃታቸው ልጆቻቸውን ያስበሉ አደገኛ አደገኛ addiction ውስጥ የገቡ ልጆች ያሏቸው በጣም ብዙ ሰዎች አሉ። በግዴለሽነት እነሱ ማስተካከል ሲገባቸው እነሱ ምክንያት እነሱን ጭቅጭቅ ላለመስማት የማይሆን ሱስ ውስጥ የገቡ የተረበሹ ሰዎች፣ የሚያሳዝኑ ልጆች፣ የሚያሳዝን ሁኔታ የተጠቁ፣ ጠላት ያጠቃቸው የተወጉ ልጆች ማዕት ናቸው። ስለዚህ ኃላፊነት መውሰድ አለ። ስለዚህ በጣም ትልልቅ ነገር ቤታችሁ አስቤዛ አድርጋችሁ በጣም የሚያምር ቤት ሰርታችሁ ቤታችሁን በሁከትና በጭቅጭቅ በጦርነት የሞላችሁ ሰዎች ስለ እናንተ ነው የሚያወራው። እሱ ቤት ከመኖር በደረቅ ቁራሽ ትንሽዬ ቤት ውስጥ መኖር ይሻላል። ስለዚህ የሚሻለውን ነገር እወቁ። የቤታችሁን spirit ጠብቁ። የቤት መንፈስ ጠብቁ እንጂ የቤት ትልልቅ ቤት ምንም ትርጉም የሚያማምር ነገር ውድ ዕቃ ትርጉም spirit ኡ በጣም ወሳኝ ነው። ልጆች የሚያድጉበት አየርን እንድታስተካክሉ ያስፈልጋል። ስለዚህ የተኮራረፋችሁ ሰዎች ቶሎ ታረቁ። በልጆቻችሁ ፊት ተጣልታችኋል፣ አዎ፣ ልጆቻችሁ ፊት ታረቁ። በግዴለሽነት ያጠፋችሁት ነገር አለ፣ አዎ፣ admit አድርጉና ንስሐ ግቡ፣ ተስተካከሉ። ከዚህ በኋላ የቤተሰቤን መንፈስ ጠብቁ። በእኔ ምክንያት እናንተ ማልቀስ የለባችሁ። በእኔ ምክንያት መከፋት የለባችሁ። የምትሰሙ ባለትዳሮች፣ አንተ በችግሩ ላይ 2% ጥፋት አጥፍተህ 98% ሚስትህ አጥፍታ ከሆነ ኃላፊነት የምትወስደው 100%። የኔ ትንሽ ናት፣ ስለዚህ እኔ አይባልም። Marriage ላይ ሁለቱ ስንት ናቸው? ሚስት መክሰስ አያስፈልግም፣ ባል መክሰስ አያስፈልግም። 99%ቱ ስህተት የእሷ ሆኖ ወይ የእሱ ሆኖ 1% ያንቺ ቢሆን የምትወስጂው ኃላፊነት 100% ነው marriage ላይ። ለምን ከተባለ አንድ ስለሆነ አለ። ይሄ አይረባም የምትሉት፣ ይሄ ማፈሪያ ነው የምትሉት ቆርጣችሁ መጣል ትችላላችሁ። እሱ እንደውም እጥፍ ክብር አልብሳችሁት ሰው ፊት የማታወጡትን ነገር አክብራችሁ በስርዓት አይደል እንደምትይዙት፣ በአግባብ አይደል እንደምትሽፍንፍን አድርጋችሁ አይደል እንደምትይዙት። ደካማ የሚባል ሰውነታችን ላይ የማንጠቀምበት የትኛው ክፍል ነው? ቆሽት ሲባል ቆሽትን ሰላም ብለህ ነው አብረን ማዕድ ላይ አይተነው አናውቅም። ቆሽት የሚባል ነገር ገና ሲታመም ብር ያለው ታይላንድ ይላል አይደል? ወስዶ ማሳከም ነው እንጂ የሚያሳስበው እባክህ ዶክተር የቆሽትን አናውጣልኝ ይባላል። እንዴ እንዴት እንደሚድን ነው እኮ ሰው የሚያስበው። ስትሮክ ኳ ሲያደርገው ሰውየውን በሆነ አንድ part ኡ ሲመታ ይሄ ደንዛዛ፣ ይሄ ፉዞ የማይሰራ ናና ቁረጥ የሚል ሰው አለ ወይ? የደህናው በሰላም ለመኖር የበሽተኛው ተለጥፎ መኖር አስፈላጊ የሚሆንበት ጊዜ አለ። አንዱን ባለፈው ስፖርት ቤት አግኝቼው ምን አለኝ እያለኝ ተኝቼ ስነሳ ምድን ምድን ይመስለኛል አለ። ምን ነው አልኩ። ተኝቶ ሲነሳ ነው በሽተኛ ሆኖ ራሱን ያገኘ። የሚሰራ እግርና እጅ ነበር። ተኝቶ ሲነሳ አይሰራም። ስለዚህ ተስፋ አረጋለሁ። ተኝቼ ስነሳ ስርት የሚያደርግ ይመስል ተስፋ ነው። የቤተሰባችሁ አካል የታመመ አካል አለ። አስርየች ሴትዮ አትረባም ባክ አሁን ፍቺ ማለት እሱ ማለት ሄዶ ባክ ቁረጡት እንደማለት በቃ ትጨቃጨቃለች። ቁረጥ። ባልሆናችሁ የምትኖሩ ሰዎች አላችሁ። የሚስቶቻችሁ መንፈስ ጠብቁ፣ የልጆቻችሁ መንፈስ ጠብቁ። ሚስቶች ሆናችሁ የምትኖሩ ሰዎች አላችሁ። የባሎቻችሁ መንፈስ ጠብቁ፣ የልጆቻችሁ መንፈስ። ግለኝነት አይሰራም። Teamwork የጋራ ውጤት ስለሆነ በጋራ ነው። አንድ ቡድን ይዘን እንደምንወጣ ጎበዝ ተጫዋቾች ነው መሆን ያለ። አንድ ቡድን ይዘን እንደምንወጣ፣ አንድ ህብረት ይዘን እንደምንወጣ በዚህ spirit የምንንቀሳቀስ ከሆነ ለቤተ ክርስቲያን በረከት ነው። ይሄን መንፈስ እዛ ጋር የሌለህን እዚህ ጋር እንድታመጣው እኔ አልጠብቅም። የቤተሰብን መንፈስ የማይጠብቅ ሰው የቤተ ክርስቲያንን መንፈስ ይጠብቃል ብዬ እኔ በፈለገ ሰዓት ብድግ እያለ የሚወጣ ከቤት፣ በፈለገ ሰዓት የፈለገውን ነገር የሚያደርግ ሰውዬ፣ ኃላፊነት የማይሰማው፣ permission የማይጠይቅ፣ የቤተሰቡን መንፈስ የማይጠብቅ፣ የሚስቱን ልብ የማይጠብቅ፣ የባሏን ልብ የማትጠብቅ፣ መሰለኝና መሰለኝ እያለች ምትሮጥ የሚሮጥ ከሆነ እነዚህ ሰዎች አልገባቸው። ሰው ሲያዝንባችሁ የቤተሰብ መንፈስ ጠብቁ፣ አታሳዝኑ። በሰላም ማሰር የመንፈስን አንድነት ለመጠበቅ ምን በሉ ትጉ ነው የተባለው። እግዚአብሔር ማስተዋልን ይስጠን።